ሰላም ውድ ቤተሰቦች፣ በያላችሁበት ዳርቻ ዓለም ሰላማችሁ ብዝት ይበልልኝ። የአሁኑ አስተማሪ ዛንታ ወይም ታሪክ ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን ቆዩ። ኢሙቲ አስተማሪ። በአንድ ወቅት ሐምዛ የሚባል አንድ በጣም ብርቅዬ ጥበበኛና ቅዱስ ባለጸጋ ነበር። ሊሞት መቃረቡን የተረዳው ሐምዛ ልጁን ከጎኑ ጠርቶ የሚከተለውን መመሪያ ሰጠው። ልጄ፣ በቅርቡ ትቼህ መሄድ ነው። በእኔ በኩል በሞትኩ ቀን ገላዬን አጥበው በከፈኑበት ቀን አንተ ከእኔ ጋር አብሮ የሚቀበር አንዱን ካልሲን እግሬ ላይ እንድታደርግልኝ እፈልጋለሁ አለው። ይህ የመጨረሻ ምኞቴ ነው አለው። ብዙም ሳይቆይ ሐምዛ እቃዎችን፣ ንብረቱን፣ ልጆችና ጥገኞችን ትቶ ሞተ። ልጁ የአባቱን ምኞት ሲያስታውስ ገላውን ታጥቦ ሙሉ በሙሉ ማለት ይቻላል በከፈን ውስጥ ተጠቅልሎ ነበር። የአባቶቹም አሮጌ ካልሲ ፈልጎ ሟቸት ሊያጥበው ሰጠው። በአባቴ የመጨረሻ ጥያቄ መሰረት እባክህ ይህን ካልሲ በእግሩ ላይ አድርግለት አለ ልጅየው። ሟቹ አጣቢም ይህ ፈጽሞ የማይቻል ነው አለ። እንዲህ አይነት ነገር ፈጽሞ የማይፈቀድ ነው፣ ይህን ማድረግ አልችልም አለው። ተቃዋሚም ትክክል ቢሆንም ልጁ ግን አጥብቆ ጠየቀ። ይህ የአባቴ የመጨረሻ ምኞት ነው፣ በእርግጥም መከናወን አለበት አለ ልጁ። አጣቢው ከአቋሙ ፍንክት አላለም ነበር። ቃሌን የማትቀበል ከሆነ ሂድና ሊቃውንት ሽማግሌዎችን ጠይቅ፣ የነገርኩህን ያረጋግጡልሃል የማይፈቀድ መሆኑን አለ አጣቢው። ልጁ የቀብርን ስነ ስርዓቱን አቅዶ ሽማግሌዎችን፣ የሃይማኖት አባቶችን፣ ምሁራን አማከረ። እነዚህም ሁሉ ይህ የማይፈቀድ መሆኑን ገለጹለት። ልጁ አጥብቆ መናገሩ ቀጠለ። ነገር ግን ምንም ውጤት አላስገኘም። የሰዓታትና የሰዓታት ውይይት ቀጠለ። ምንም አልተሳካም። በሐምዛ የቀብር ስነ ስርዓት ላይ የተገኙ ቤተሰቦቹም፣ ጓደኞቹም፣ የሚያውቃቸው እና ጎረቤቶቹ እየተበሳጩ ነበር። ይህ ሁሉ ግርግር ምን እንደሆነ እያሰቡ ነበር። ወዲያው የሐምዛ የድሮ ጓደኛ ለልጁ እንዲህ በማለት ክርክሩ አቋርጠው፣ ልጄ፣ ሟቹ አባትህ ካለፈ በኋላ የምሰጥህን ደብዳቤ አደራ ሰጥቶኝ ነበር። ነገር ግን ላንተ የምሰጥህ የቀብር ስነ ስርዓት ረጅም ጊዜ ከዘገየ በኋላ ነበር አለ። ህዝቡ በሙሉ በድንጋጤ ተገረመ። ልጁ እንባ በተሞላ ዓይን ፖስታውን ከፍቶ የአባቱን ደብዳቤ ማንበብ ጀመረ። ልጄ ሆይ፣ ይህን ሁሉ ሀብትና ንብረት ለአንተ ትቼዋለሁ። አሁን አየህ፣ በዚህ የመጨረሻ ሰዓት ከእኔ ጋር ወደ መቃብሬ አሮጌ ካልሲ መውሰድም እንኳን አይፈቀደኝም። አንድ ቀን አንተ ራስ በእኔ ቦታ ውስጥ ትሆናለህ። እናም ከዚህ አላፊ ዓለም ወደ መጨረሻው ዓለም መልካም ስራ በስተቀር ማንኛውም ነገር ወደ መቃብር እንድትወስድ አይፈቀድህም። ስለዚህ ራስህና ሰብስብና ተዘጋጅ። የተውክልክን ሀብት ለከንቱ ምኞትህ እርካታ ሳይሆን ፈጣሪን በሚያስደስት መንገድ አውጣው። በሁሉም ዓለም ክብርን ታገኛለህ ዘንድ ይላል። ይህ ጽሁፍ በጣም አስተማሪ ነው። ምን ብዬ ነው የምናገራችሁ? ምን ብዬ፣ ራሱ በደንብ ነው የጻፈው ጻፊው። ያነበብኩው ነው፣ ከፌስቡክ ያመጣሁ ታሪክ ነው እና በጣም ደስ የሚል አስተማሪ፣ ሀብታም እንሆናለን፣ እዚህ እንሰራለን፣ ብዙ እናስባለንና ምንም እንኳን ሁሉም መኪናም ቢሆንም ቤትም ቢሆንም ሁሉ ትተን ነው የምንሄደው። ስለዚህ ካልሲ ሙካ አልተፈቀደለትም። ስለዚህ ጥሩ አድርገን እንለፍ። ዓለም አጭር ናት ለማለት ነው ጽሁፉ። በደንብ ከተረዳችሁ እኔ አማርኛ ለመለማመድ ነው የመጣሁ። ከፈለገ ከሰማችሁ ከተረዳችሁ share፣ like፣ subscribe አትርሱ። በጣም ነው የምወዳችሁ የምታበረታቱኝ እህቶቼ ወንድሞቼ አመሰግናችኋለሁ። አንዳንድ ጊዜ የዛሬ ፕሮግራም እዚህ ነበረ። በሌላ ፕሮግራም እስከምንገናኝ ቸር ያቆየን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በድጋሚ share፣ like፣ subscribe አትርሱ። አማርኛ ማይሰማ ሰው የለም። ለዚህ ብዬ ነውና bye።